የፕሮግራማችን ተከታታዮች፣ ፕሮግራማችን ዛሬም እንደተለመደው በጭልጋና አካባቢው የተከሰተ ያለን ነገር መሰረት አድርገን እንዲሁ አንድ ጥር ያለ ፕሮግራም አዘጋጅተናል። ፕሮግራማችን ትኩረት የሚያደርገው ታህሳስ 10 2014 ዓ.ም ጀምሮ እንደ አዲስ በዳዛ ቀበሌ አዲስ የሆነ ደግሞ ጥቃት ተከፍቶ የሰዎች ሕይወት ጠፍተዋል፣ እንዲሁ ሀብት ንብረት ወድሟል። የዛን ጉዳይ መሰረት አድርገን ከአንድ እንግዳ ጋር ውይይት አድርገናል። ሰሞኑን በዛ አካባቢ እየተካሄደ ያለው ኦፕሬሽን ታህሳስ 11 2014 ዓ.ም ቀጥሎ እየተካሄደ ሀብት ንብረት እያወደመ የሰው ሕይወት እየቀጠፈ እንዲሁም ሰውን ከመኖሪያ ቀዬው እያፈናቀለ ያለበት ሁኔታ እንዳለ ተመልክተናል። እዛ አካባቢ እቺ ኳቬሎ ሚጌ የምትባል ቀበሌ አለች። ኳቬሎ ሚጌ ቀበሌ ማለት ጭልጋን ከመተማ የምታገናኝ ቀበሌ ነች። እቺ ቀበሌ ከአሁን በፊት በተደረገው ህዝበ ውሳኔ ወደ ቅማንት አስተዳደር ትካተታለች ተብሎ በህዝቡ በድምጽ ያረጋገጠበት ነበር። ለዚህ ዓላማ ተብሎ ኳቬሎ ሚጌ ቀበሌ ውስጥ የምትገኝ አይነት ነጋዴ ባህር የምትባል ከተማ አለች። እቺ ከተማ ከአሁን በፊት የነበረችው በገጠር አስተዳደሩ ነበር። አሁን ለዚህ ዓላማ ሲባል እችን ከተማ ለብቻ ለይተው ከተማ አስተዳደር እንድትሆን አደረጓትና ህዝበ ውሳኔ በራሷ ላይ እንዲደረግ ተሆነ። እንግዲህ እቺ ከተማ በቅማንት ቀበሌ አስተዳደር ውስጥ ነው የምትገኘው። እችን ከተማ የራሳቸው የሆነ የወረዳ ከተማ አደረጓት። ከዛ ላይ የወረዳ ከተማ አድርገው የነበረውን ሙሉ በሙሉ በሚባል ደረጃ የቅማንት ተወላጅ እዛው ከከተማው አፈናቅለው አሰደዱት። ሐምሌ አካባቢ ሐምሌ 2013 ዓመተ ምህረት በታቀደና በተደራጀ መልኩ እዛ የነበረውን የከተማውን ማህበረሰብ ሙሉ በሙሉ በሚባል ደረጃ አፈናቀሉት። ከዛ ሲቀጥል ጥቅምት አካባቢ እዛ የገጠሩን ክፍል በለውሃ የሚባለውን አካባቢ ሙሉ በሙሉ አፈናቀሉት። አቸራ የሚባለውን አፈናቀሉት። እንግዲህ ከላይ እስከታች ባለው መልኩ ይህን ቀበሌ አጽድተው የራሳቸው ብቻ ለማድረግ እቅድ እንዳላቸው ይነገራል። እሱም ፕሮጀክት ወደ ተግባር ለመቀየር ታስቦ ይመስላል። አሁንም በዛ አካባቢ እየተፈጠረ ያለ አስቸጋሪ ነገር አለ። ቅድም ባልኩት አግባብ አብዛኛው አርሶ አደር ተፈናቅሎ ወጥቷል። በለውሃ የሚባለው አካባቢ አሁን እንደ አዲስ እንግዲህ ሰሞኑን ተረጋግቷል። ግቡና ቢያንስ አዝመራ ከውኑ ብለው አጃጅለው የአካባቢውን አርሶ አደር ወደ እንትን እንዲገባ አደረጉት። ከዛ የገቡት አርሶ አደሮች ከ24 የሚበልጡ አርሶ አደሮችን የተደራጀ ኃይል ገብቶ አፍኖ ወሰዳቸው። ለምን የሚል እኒህን አካላት ሊያስቆም ወይም ታፍነው የተወሰዱትን ሰዎች ሊያስመልስ የተከተለ የመንግስት አካል የለም። እንዲሁም ደግሞ ታህሳስ 10 2014 ዓመተ ምህረት እዛ በአምስት አቅጣጫ እዛ አካባቢ ወንጀለኛ አለን፣ እሱን እንይዛለን፣ የቅማንት ብሔረሰብ የማንነትና የራስ አስተዳደር ኮሚቴን እንይዛለን በሚል ወደ ዳዛ ቀበሌ ዘመተ። ከዛ ላይ እንግዲህ አርሶ አደሩም እዛ አካባቢ ያለ የሚባለውም ኃይል ግንባር ለግንባር ከዚህ ኃይል ጋር ግጥሚያ አድርጓል። በነበረውም ሁኔታ እንግዲህ ኪሳራ እንደደረሰ ተነግሯል። በዚህ ዕለት እንዲሁም ማታውን ገበያ ውለው ሲመለሱ የነበሩ የጎዶ ሞላሌት አርሶ አደሮችን እዛው አቸራ የሚባለው ጎጥ ላይ፣ አቸራ ማለት የቅማንት ሕዝብ በፊት የተፈናቀለበት ነው። ከዛ ጋር ጠብቀው ቆይተው የያዙትን ንብረት ዘርፏቸዋል። እንደገና ደግሞ ሰዎችንም አፍነው ወስደዋቸዋል። እኒህን መሰረት አድርገን ከአንድ እንግዳ ጋር ቆይታ አድርገናል። እሱን ተከታተልን ዘንድ በአክብሮት እንጋብዛለን።
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ሰላም ነው፣ እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ጥሩ። እስኪ ሰሞኑን አንዳንድ ነገሮች በአካባቢው ተከስተዋል። እሱን መሰረት አድርገን አንዳንድ መረጃዎችን ሰጥ ፈልጌ ነበር የደወልኩት። ታህሳስ 10 2014 ዓመተ ምህረት እንደ አዲስ በዳዛ ቀበሌ የሆነ ግጭት ተከስቶ ነበር ተብሏልና እንዲያው እሱ ነገር ምን ነበር? በምን ምክንያት ነው እንደዛ የሆነው? የደረሰውስ ጉዳት ምንድነው? እስኪ ጥር አድርገህ ንገር የምታውቀው።
እሺ፣ እስኪ በ10 ታህሳስ 2014 የተደረገው ነገር በጭልጋ ዙሪያ በሚገኙ ቀበሌዎች ቆላማው ክፍል ያሉ ቀበሌዎችን አሰሳ በሚል ወጥተው ያው የቅማንትን ህብረተሰብ ሽፍታ አለ፣ ኮሚቴ አለ በሚል አርሶ አደሩን ተርሻው እያሰቃዩና እየደበደቡ ነው የሚገኙት። ይህን ከማለት በፊት ግን የተጀመረው በ30 ነው። በ30 ህዳር 30 የተጀመረ 30 ከጭልጋ ተነስቶ ወደ ተንበራ በአራት አቅጣጫ የተላከ የፋኖ ኃይል የልዩ ኃይል ምናምን የሚባል ወደ ተንበራ በአራቱም አቅጣጫ በቤዛው፣ በተበር፣ በታች በዋልደባ ከቦ በከባድ መሳሪያ ዝም ብሎ የተንበራን መሬት በከባድ መሳሪያ ሲያርሱ ተዋሉ በ30 እንዲሁም ታህሳስ 1 ቀን። ከዚያ አካባቢ ለ3 ቀን ያህል ደበደቡ። በከባድ መሳሪያ ወርደውም ገበሬውን አሰቃዩ። ምናሉ ኮመራ አካባቢ አንድ ዲያቆን ገደሉ። መንገድ አልፎ ሲሄድ ኬዋ አካባቢም እንደዚህ አንድ ኩታራ አንድ ወጣት ተማሪ አባረው ደርሰው ገደሉ። ሌላው ህብረተሰቡ እንደ ጦጣ እንደ ዝንጀሮ በየገደል በየሸለቆ ገብቶ ተረፈ። ከዚያ ተመልሰው ይህን ካደረጉ በኋላ ክምርም አቃጠሉ። ብዙ ነገር ካጠፉ በኋላ በየቀበሌው በየጎጡ ወደ ተንበራ ቀበሌ ውላሀ ማርያም አካባቢም እንደዚህ ከብት እያረዱ በሉ ተመለሱ። በ3 ከ30 እስከ 3 ድረስ እንደዚህ እየደበደቡ ከብትም እየበሉ ሰንብተው የተመለሰ ሰራዊት እንደገና ተመልሶ በ10 አሁን ቅድም የጠየቀኝ በ10 ተመልሰው ደግሞ በታች በነጋዴ ባህር ሽቅብ በዚህ በተንበራ ቁልቁል በሌላ አቅጣጫ ደግሞ በዚህ በእንግዳዬ ተክለ ሃይማኖት በሚባል አካባቢ በሰሜኑ part በአራት አቅጣጫ ወደ ዳዛ ቀበሌ ዘመቻ ደግሞ አሁንም ስፍር ቁጥር የሌለው ሰራዊት በየዛው ቁልቁል ስፍር ቁጥር የሌለው ሰራዊት ደግሞ አሁንም በገበሬው ላይ ዘመተ። ያው አሁን ያልከውን በ10 ያልከውን ተኩስ በየአቅጣጫው ሲተኮስ ዋለ። በዚያ ቦታ ላይ ያው ሁለት ወጣቶች በማንነቱና በዚህ የራስ አስተዳደር ጥያቄ ምክንያት ከዚህ አላስቀምጣቸው ሲሉ ወደ ታች የሄዱ ልጆች ነበሩ። ሁለት ልጆች ተገለዋል። ሌላ ቤትም ተቃጥሏል፣ ክምርም ተቃጥሏል። በተለይ ሎሚ ዋርካ የሚባል አካባቢ። ከዚያ በኋላ በ11 ቀጥታ ካደሩበት ከዳዛ ቀበሌ ይሄ ሰራዊት ደግሞ ተመልሶ አሁንም ወደ ጭልጋ ከተማ ደግሞ ተመልሷል። እንግዲህ እንደዚህ ነው የሚደረገው ያለ።
ይሄ አካል እንግዲህ ቀደም ተብሎ በ30ም ጀምሮ ነው እንግዲህ ስምሪቱን እንደወሰደ እየነገርከን ያለው። ግን ከዛም በፊት ጋባ ሮቢት በሚባልም አካባቢ ተመሳሳይ አሰሳ በማድረግ እንዲሁ እንዲህ አይነት ወደ ግጭት ተገብቶ ነበርና እንዲያው ምናልባት ተንበራ አካባቢ በነበረው ጉዳይ ህዝቡ ገብተው ይወጡ በሚል እርስ በርሱ ተመካክሮ ገብተው እንዲወጡ ተደረገ ተብሏልና እንዲያው ዳዛ ተመሳሳይ መንገድ መውሰድ ያልፈለገው ለምንድን ነው? የዳዛ ቀበሌ።
ጥሩ ነው። አሁን እንዳልከው ቀደም ሲል ያው ህዳር ወር በሙሉ ጋባ በሚባለው አካባቢ ግጭቶች በርከት ያሉ ናቸው። በሰላም ገብታችሁ ውጡ ሲባሉም በሰላም ገብተው አይወጡም። ራሳቸው ተንኩሰው ሰውን ወደ ግጭት አስገብተው ከአርሶ አደሩ ጋር ያው ከባድ ጦርነት በሚመስል መልኩ ህብረተሰቡን እየደበደቡ ሲያሰቃዩ ቆይተዋል። እንደተባለው ተንበራ ሽፍታ አለ ወይም ደግሞ የተለየ ኃይል አለ እያሉ ሲያጠቋቁሯቸው ምንም ችግር የለም ገብታችሁ አይታችሁ ውጡ ተብለው ተፈቅዶላቸው ከህብረተሰቡ ጋር ተስማምተው ነው ወደ ቅድም እንዳልከው ወደ ተንበራ የተዘመተው እና ተንበራ በሰላማዊ መንገድ ገብተው አይተው እንኳን እንዲወጡ ሲፈቀድላቸው በከባድ መሳሪያ ነው አካባቢውን ያረሱትና ክምሩን ያቃጠሉት። ከዚያ በመቀጠል ቅድም ወዳልከው ወደ ዳዛ አካባቢ ሲሄዱ ግን ከህብረተሰቡ ጋርም እንዲህ አይነት ስምምነት ገብተን አስሰን ልንወጣ ነው የሚል ስምምነት የፈጠሩ አይመስለኝም ብሎ ቱማታ ነው ደርሰው የወደቁባቸው። አንዱ ይሄ ነው። ሁለተኛ ደግሞ እነሱ በሰላም ገብተው በሰላም መውጣትን አይፈልጉም። ቢያንስ ተንበራ በሰላም ገብታችሁ ውጡ ተብሎ ሰው እጁን ዘርግቶ በተቀመጠ መሳሪያ እያረሱ አካባቢውን ክምር እያቃጠሉ ተራራውን እያቃጠሉ ህዝቡ መዳረሻ አጥቶ ነው። በሰላም እጁን የዘረጋ ህዝብ መድረሻ አጥቶ ነው። ቅድም እንዳልኩት በመንገድ የነበሩ ልጆችም በኮመርበር አካባቢ በኪዋ አካባቢ የነበሩ ልጆች ከመገደል የደረሱትና ወደ ዳዛ በገቡበት ጊዜ አንደኛ ከህዝቡ ጋር ምንም አይነት እውቅና አልፈጠሩም። በአራት በአምስት አቅጣጫ ነው ዝም ብሎ ጦርነት የከፈቱት። እነሱ ከመድረሳቸው በፊት አሻግረው በከባድ መሳሪያ መደብደብ ነው። በዲሽቃ፣ በቢኤም፣ በመትረየስ፣ በስናይፐር መደብደብ ነው እንትኑን አካባቢውን። ስለዚህ ያ ይመስለኛል እንግዲህ ወደ ግጭት ሊያገባቸው የቻለው።
በተመሳሳይ በዛን ቀን ማታ አቸራበር የሚባል አካባቢ እንዲሁ ገበያ ውለው ሲመለሱ የነበሩ የጎዶ አካባቢ አርሶ አደሮችም ታፍነው ተወስደዋል ተብሏል። ሀብት ንብረታቸውም ተቀምጧል ተብሏል። ከዛም በፊት ደግሞ ትንሽ ቀደም ብሎ በለውሃ አካባቢ እንግዲህ ቀደም በተፈጠረ ሴራ አካባቢው በለውሃም አቸራም ሙሉ በሙሉ ተለቋል ይባላል። አዝመራውም ሜዳ ላይ ቀርቷል። አሁን ሰሞኑን ሰላም ነው። እንግዲህ እናንተም ከመንግስት ጋር ተግባብታችኋል፣ አዝመራችሁን ገብታችሁ ከውኑ በሚል እንዲገቡ ተደረገ። ወደ 20 የሆኑ ሰዎች አዝመራ ለመከወን ገብተው ሁለት ሰዎች ተገለው ወደ 18 ሰዎች ግን የት እንደደረሱም አይታወቅም ተብሏልና እንዲያው ምናልባት እነዚህ ሰዎችስ ጉዳይ መረጃ ይኖርሃል? እንዲያው ነውስ ምንድነው ያለው ሁኔታ?
እንደተባለው ያን አካባቢ ቀደም ሲል ያው በሚደረገው ድብደባ፣ ጭፍጨፋ አካባቢው ማህበረሰቡ አዝመራውን ለቆ የወጣ መሆኑ ይታወቃል። አቸራም ሌሎች ቦታዎችም ኳቤር ሎሚዬ በተለይ የሚባል ቀበሌ ያለው የቅማንት ማህበረሰብ ጥቅምትና ህዳር በተደረገበት ጭፍጨፋ አዝመራውን ለቆ ወጥቷል። አሁን ከመንግስት ጋር ተስማምታችኋል፣ እናንተ ብልጽግና ሆናችኋል፣ እዚህ በኋላ ምንም ችግር የለባችሁም እና ገብታችሁ አዝመራችሁን እስቲ ማሽላ የተረፈ ማሽላ ካለ ቁረጡ ተብለው ኳቤር ሎሚዬ በሚባል ቀበሌ ወደ 24 የሚሆኑ አርሶ አደሮች በማሽላ ቆረጣ ላይ በዛ አካባቢ ባለ የጎበዝ አለቃ ታፍነው 24 ናቸው ይባላል ተወስደዋል። ከእነዚያ መሀል ወደ ስድስቱ አንዲት ሴት ጨምሮ ስድስት ሰዎች ሞተው ተገኝተዋል ነው የሚባለው። በትንሽ ከኛ ራቅ ይላል። አሁን ካለንበት አካባቢ ከዚህ ከጭልጋ ጫፍ ነው ወደ ታች ወደ አዳኝ ሀገር ጫቆ የሚባል ወረዳ ብለው የሰየሟት አለች። አሁን ወደ እሱ ጫፍ አካባቢ ነው። ከዚያ ወደ ከ24ቱ ወደ ስድስቱ ተገለው ነው የተገደሉት የተገኙት። ሌላ 18ቱ አሁንም አድራሻቸው አልታወቀም። በአምስት አካባቢ ነው ያ የሆነው።
ታህሳስ 5 ማለት ነው።
ታህሳስ 5 ነው ያ የተደረገው። አሁን እንደተባለው ደግሞ በ10 ማታ ከማነው ጎዶ ሞላሊት ተነስተው ገበያ ውለው ሲመለሱ አምስት ሰዎች አቸራ አካባቢ አሁንም ታፍነው የደረሱበት አልታወቀም። ንብረታቸውም በዚያው ተዘርፈዋል። ያው ለዚህ ምንም አይነት የመንግስት ከለላ ደህንነትና ከለላም አልተደረገላቸውም። ያለው ሁኔታ ይሄ ነው። እንግዲህ
የመንግስት አካል እንግዲህ ወንጀለኛ በእርግጥ ወንጀለኛን መንግስት አሳዶ መያዝ ማንዴቱ ነው። ምንም በዚህ በኩል የሚባል ነገር የለም። በዚህ ህዝብ ላይ እየተፈጸመ ያለውን ወንጀል ለማስቆም አንጻር ግን ምንም እየሰራ አይደለምና ምንድነው እየሆነ ያለው ተብሎ ነው የምታሰበው ወይስ ምንድነው እየሆነ ያለው ብላችሁ ነው የምታስቡት?
ያው ቅድም ለመጥቀስ እንደሞከርኩት የመንግስት አካል ከለላ ማድረግ ወይም ደግሞ የህዝቦችን ደህንነት የመጠበቅ ኃላፊነት እየወሰዱ አይደለም። ምንም ህብረተሰቡ ራሱ በራሱ ተደራጅቶ አካባቢውን መጠበቅ ነበር የነበረበት። ይሄ እንዳይሆን ደግሞ አሁን ወንጀለኛ አሳደን እንይዛለን፣ ህግ እናስከብራለን በሚል ሰበብ ማን ወንጀለኛ ማን ሰላማዊ መሆኑ በማይታወቀው ሁኔታ ነው ከባድ መሳሪያ የሚተኮስበትና ህብረተሰቡ አካባቢውን እንኳን ተደራጅቶ መጠበቅ ያልቻለበት ሁኔታ ነው የተፈጠረው። ያው የሚቻለው ነገር ግን ያው ይሻላል የምንለው ነገር ግን የህዝቦችን ደህንነትና ሰላም መጠበቅ ያልቻለበት ሁኔታ ወይም ፍላጎት የሌለው መሆኑን የሚያሳይ ነገር ነው ያለው። ያለው ነገር ለጊዜው ይሄ ነው እንግዲህ።
እንዲያው እቺ ቀበሌ ኳቤር ሎምዬ የምትባል ቀበሌ እንግዲህ መተማን ከጭልጋ የምታገናኝ ቀበሌ ነች። ከእሷ ውስጥ 360 ዲግሪ የተከበበች ነጋዴ ባህር የምትባል ከተማ ከአሁን በፊት በተደረገው ህዝበ ውሳኔ ወደ ነባሩ እንቀጥላለን አለው ተብሎ ያችን ቦታ ላይ ወረዳ መስርተው ነው እንግዲህ ታች መተማ ያሉ ቀበሌዎችና ወደ ጭልጋ ማገናኘት እንዳይችል ጥረት እየተደረገ ያለው። ከዛ ቀበሌ ያለን ህብረተሰብ ሙሉ በሙሉ በተባለው አግባብ እያፈናቀሉት ነው ያለውና እንዲያው የጀመሩትን ፕሮጀክት ለማስፋት አስበው ነው ምንድነው ይሄን ለማድረግ ያስገድዳቸው ይባላል?
እንግዲህ ከዚህ አካባቢ እንደሚባለው መጀመሪያም ቅድም አዳኝ ሀገር ጫቆ የምትባል ወረዳ ሲመሰርቱ የህዝቡ ፍላጎት ያልተደረገበት ያን አካባቢ የቅማንት የራስ አስተዳደርና በራስ አስተዳደር መካከል ትተዳደራለች ተብላ የምትታሰብ የነበረችውን ለመቀማት የተደረገ ርብርብ ነው የሚታይበት። ከዚያም ሲቀጥል በዚህ አካባቢ ያሉ ቅማንቶችን የማጽዳት የማፍለስ ከዚህ አካባቢ እንዳይኖሩና ሰፊ ቀጠና የተለቀቀ እንዲሆን በዚህ አካባቢ የቅማንት ተወላጅ የሆኑ ነዋሪዎች እንዳይኖሩበት የተደረገ ነው የሚመስለው። ያው በመንግስት አካልም ድጋፍ በጎበዝ አለቃም በተለያየ በሌባም በሽፍታም የህግ አስከባሪ በሚባሉትም በሁሉም ርብርብ ነው ህዝቦች እየተፈናቀሉ ያሉት ከሰኔ አንስቶ እስካሁን ድረስ ባለው በዚህ አካባቢ ቀን በቀን የሚፈናቀለውና አጠቃላይ ግን የሚመስለው ነገር ምንድነው? ያችን አካባቢ ከቅማንትና አጽድቶ አማራ ብቻ ማድረግ የታሰበ ነው የሚመስለው።
ጥሩ፣ ወደ ተነሳንበት ነጥብ እንመለስና ታህሳስ 10 2014 ዓመተ ምህረት በዳዛ ቀበሌ የተፈጠረው ነገር ውድመት አስከትሏል፣ ብዙ ኪሳራም አድርሷል ተብሏል። ግን በአጋጣሚ እንግዲህ የገባው ኃይል በርካታ ነበረና የአካባቢው ማህበረሰብ ራሱን ሲከላከል የነበረው ቦታውን ለቆት እነሱ ተቆጣጥረውት ነበር ተብሏል። በሆነ አጋጣሚ ግን በ11 በቀጥታ እንዲለቁ ነው የተደረገውና በምን ምክንያት ነው እንደገና ዞሮ እንዲለቁ የተደረገው፣ እንዲመለሱ የተደረገው ወደ ከተማ?
መጀመሪያም ቅድም እንዳልኩ መጀመሪያም እዛ ቦታ ሲዘምቱ ምንም ምክንያቱ አልታወቀም። ደርሰው በ10 ደርሰው በአምስቱም አቅጣጫ በአራት አቅጣጫ ነው ያሉት እነሱ። ግን ጦርነቱ የተከፈተው በአምስት አቅጣጫ ነው። በአምስቱም አቅጣጫ ያችን ዳዛ የምትባል አካባቢ ነው የደበደቡት። ሲጀመርም አካሄዳቸውም ከህብረተሰቡ ጋርም ምንም አይነት እውቅና ያልተደረገለት ሰዎች ህግ ለማስከበርም ሆነ አካባቢውን ለማሰስ ምንም አይነት እውቅና ያልተሰጣቸው ስለነበረ ደርሰው ነው ጦርነቱን የከፈቱት። ሲመለሱም ምክንያቱ አልታወቀም። በ11 ደርሰው አሁንም በጥድፊያ ልክ እንደ አገባባቸው ሁሉ በጥድፊያ ነው በዚህ አቅጣጫ ወጡ የሚባለው እና የወጡትና ምንም አይነት የሚነገር ምስጢር ወይም ደግሞ ምስጢር የሆነ ነገር ነው የሚነገር፣ ግልጽ የሆነ ህብረተሰብን ያሳተፈ ነገር የለም። ለእኛም ራሱ እንቆቅልሽ የሆነ ነገር ነው። ዝም ብሎ አደጋ ሂዶ አካባቢውን አጥፍቶ እንዲመጣ የተላከ የሚመስል አካሄድ ነው እንጂ ምንም አይነት መረጃ ይሄ ነው ምክንያቱ ይሄ ነው ብለን የምናስቀምጠው ነገር የለም። ከመቅጽበት በ11 ውጡ ተብሎ ሲወጡ ልክ ሩጠው የገቡትን ያህል ነው። ደግሞ አሁንም ምንም አይነት ህብረተሰቡን ሳይረጋጋ ወይም ደግሞ የመጡበትን ዓላማ ይሄ ነው በዚህ ምክንያት ነው እከሌን ፈልገን ወይም እከሌን አጥተን ነው ሳይሉ ነው በፍጥነት ተመልሰው የወጡትና ያው አደጋ ደርሳችሁ ዝም ብላችሁ አካባቢውን አጥፍታችሁ የተባሉ ነው የሚመስሉት። ሌላ ምንም ምክንያቱን ማወቅ የሚያስችለው ምክንያት የለም። ሲመጡም አይከል ከተማ ላይ ተኩስ ከባድ ዝም ብሎ ናዳ የሆነ የደስደስ ተኩስ እየተተኮሰ ነው ያመሸ። እንግዲህ ከአመራሩም ሆነ ከተላከው ኃይል የወጣ ፍንጭ የለም፣ የምናውቀው ነገርም የለም። ምክንያቱ ይሄን ነው የሚመስለው።
ጥሩ፣ እንግዲህ ምናልባት ወንጀል ህግ የሲቪል ህግ አለ፣ የወንጀል ህግ አለ። የወንጀል ህግ ትኩረት የሚያደርገው ማህበረሰቡን ወይም ህዝብ ላይ ነው። ህዝብ ደግሞ እንግዲህ በርካታውን ማህበረሰብ ክፍል ማገልገል ነው እንግዲህ የህግ አንዱ ስራውና የአካባቢው ማህበረሰብ ወንጀለኛ ካለ አውጥቶ የመስጠት ግዴታ አለበት። ህዝብ ደግሞ ወንጀለኛ የለም ካለ ከህዝብ በላይ መንግስት አውቃለሁ ሊል አይችልም። ሁሌም እንግዲህ በሁለት በህዝብና በመንግስት መካከል እንዲህ አይነት አሰላለፍ የሚፈጠር ከሆነ ሁሌም ሊፈጠር የሚችለው ቀውስ እንደዚህ አይነት ነው ሊሆን የሚችለው። አስቀድሞ እንግዲህ ህብረተሰብን አግባብቶ ህብረተሰቡ እንደዚህ እንደዚህ ያለ ጥፋት ያላቸው ሰዎች አሉ፣ እነሱን መያዝ እንፈልጋለን የሚል ይህን ህብረተሰብ አሳምኖ ወንጀል መከላከል ሀገር ማለት ህዝባዊ ነውና በህዝቡ ዘንድ ቅቡልነት ተቀብሎ ነበር መግባት የሚቻለው። እሱ ባለመሆኑ በተደጋጋሚ ደም አፋሳሽ ሁኔታ እየተከሰተ ነው ያለው። ያ ማለት ከመንግስት በላይ ህዝብ ያውቃል ያለውን ችግር፣ እየተፈለጉ እንዳሉ የሚነገሩ ሰዎችም የብሔረሰቡን መብት ለማስመለስ የሚንቀሳቀሱ እንጂ ወንጀለኛ አይደሉም የሚል ህዝቡ እስካሁን ድረስ ሽፋን እየሰጠ ነው ያለውና አሁን አሁን ግን እየተፈጠረ ያለው ነገር ህዝቡን ከሁለት የሚከፍል ነገር የተፈጠረ ነገር ያለ ነው የሚመስለው። እንግዲህ እንደሚታወቀው ወደዛ ህግ ለማስከበር ብሎ የሚሄደው አካል የማህበረሰቡን አዝመራ ሲያወድም፣ ሀብት ንብረቱን ሲዘርፍ፣ ቅድም እንደተነጋገርነው በኳቤር ሎሚዬ በለው አካባቢ እነዛ ሰዎች ታፍነው ሲወሰዱ መንግስት ያደረገው ነገር አለመኖሩ፣ እንዲሁም አቸራ ላይ ገበያ ውለው ሲመለሱ የነበሩ የጎዶ ሰዎች በተፈጠረባቸው ችግር የተደረገ ነገር የለም። ይህ ተደጋጋሚ የሆነ ክስተት እየተከሰተ መንግስት ግን እንዳላየ እያለፈ በቀጥታ አንድ ፖለቲካዊ ዓላማ ያለው የሚመስል አንድ አቅጣጫ ነው እያስኬደ ያለውና ይሄንን አባሪ ተባባሪ ሆነው ደግሞ ህግ እናስከብራለን በሚል ሽፋን ታጣቂዎች አብረው ዘምተዋል፣ እየዘመቱ ነው ይባላል። እንዲያው እኒህ ሰዎች ምንድነው ያለው ሁነትና ያለው ዓላማ? ተህብረተሰቡ ተሁለት ተከፈለ ማለት እንችላለን ነው ወይስ ምንድነው ልንል የምንችለው ከዚህ አንጻር?
ታጣቂዎች ሲባል የአካባቢ ታጣቂዎችን ለማለት ያልክ ይመስለኛል እና
አዎ፣
በወቅቱ የአካባቢያችሁን ትጠብቃላችሁ ተብለው ታጣቂዎች የሰለጠኑ በራሳቸው መሳሪያ በራሳቸው ስንቅና እንትን ያሉ አካባቢውን ይጠብቃሉ የተባሉ ታጣቂዎች አሉ። ይሄ ማለት የወረዳው ማለት ነው። እነዚህ አብረው ዘምተዋል ነው የሚባለው። እንደተባለው ይሄን ህብረተሰብ ከሁለት ለመክፈል የሚጥሩ ይመስላሉ። በአጠቃላይ እንግዲህ ሁልጊዜ ሰሚም የለውም እና ሁልጊዜ መንግስት አላየም፣ ህዝቡን ህዝቤ ነው አላለም እያልን ሁልጊዜ እንጮሃለን። ይህን ህዝብ ደግሞ መንግስት ህዝቤ ነው አላለም ከምንለው በላይ አሁን እርስ በራሱ ከሁለት ከፍሎ ለማባላት የተዘጋጀ ነው የሚመስለው። በአጠቃላይ እንደ አጠቃላይ ግን የታጣቂዎች አብረው ሂደዋል ይባላል። ግማሾቹ እርስ በራሳቸውም ታጣቂዎች በወገኖቻችን ላይ እንዴት ዘመቻ ይደረጋል ለይተን ማወቅ መቻል አለብን። ምንዘምተው ምንይዘውን ሰው ወይም ደግሞ ወንጀለኛ ነው የተባለው ሰው ለህብረተሰቡም ተነግሮት ህብረተሰቡ ከኛ ይልቅ አሳልፎ እንዲሰጠን የማድረግና ህግ የማስከበር ስራ መስራት አለብን እንጂ ዝም ብለን በደፈናው በህዝባችን ላይ መዝመት የለብንም የሚልም ታጣቂ እንዳለ ነው የሚታየው። በአጠቃላይ የመንግስት አካል ህዝቡን ከሁለት ለመክፈል ሆን ብሎ ስራ የሰራ ይመስላል። ወደ ተግባር ሲገባ ግን እርስ በራሱ ደግሞ ታጣቂውም ከሁለት ተገምሶ ግማሹ ወደ አብሮ የሄደ የዘመተ ሲሆን፣ ግማሹ ደግሞ አልዘምትም ብሎ በየአቅጣጫው ቦታ ይዞ እየወጣ ነው የሚገኘው። አሁን ያለው ሁኔታ ከነበረው ታጣቂ ከግማሽ በላይ አሁን በከተማው የለም። የነበረው ታጣቂ ደግሞ አካባቢን ትጠብቃለህ፣ ሌላው ወደ ግንባር የሚሄድ ነው ተብሎ ነው የአካባቢው ማህበረሰብ እርሻውን ትቶ፣ ሌላውም የንግዱን ዓለም ትቶ፣ የግል ስራውን ትቶ መንግስትን እየጠበቀ የነበረው አሁን ይሄ ሁኔታ ሲፈጠር ግማሹ ባልገባውም ይሁን በገባው አናውቅም አብሮ ከዚህ ልዩ ኃይል ፋኖ ከሚባለው ጋር ተከትሎ የሄደ የተወሰነ አለ። ከዚያው ከታጣቂው መሀል አሁን እንዳልኩት ደገምኩት እንጂ ወደ ወገኖች አልዘምትም ብሎ በራሱ መንገድ ደግሞ ሁሉንም ትቶ እየተንቀሳቀሰ ያለ ታጣቂ አለ። አሁን እና እንደ አጠቃላይ ግን የመንግስት አካል የተባሉት ይህን ህዝብ ከአሁን በፊት በፋኖ በልዩ ኃይል በተለያየ ነገር ሲያስደበድቡት ቆይተው አሁን ደግሞ ህዝቡን እርስ በራሱ እንዲባላ ከሁለት ለመክፈል የጣሩ ነው የሚመስለው። የሚያሳየው ነገር እሱ ነው። ከዚያውም እየተንሸራተተ ስለሆነ ይሄ ህዝብ ወደ ሁለት ከሁለት ይገመሳል ሚል ምንም አይነት እይታ የለኝም በእኔ በኩል። እንዲያውም በህዝብ ላይ የሚዘምቱ ሰዎች በቃ ከጠላት የማይታዩ ስለሆኑ የሚጠራበት ሰዓትና ህዝቡ ወደ አንድ ገጽ የሚሆንበት ሰዓት ደርሷል ብዬ ነው የማስበው።
በእርግጥ የአካባቢን ወንጀል መቆጣጠር ያለበት የአካባቢ ታጣቂ ወይም ሚሊሻ ነው። ይሄ በትክክል የሚነገር ነገር ነው። ግን አሁን በጣም እየተደበላለቀና አቅጣጫውን እየሳተ ያለው ነገር ግን እሱን ስለማሳይ ነው ይህን ጥያቄ ለማንሳት የተገደድኩት። በሄዱት mission እንግዲህ አካባቢውን ማህበረሰብ ሲለፋበት የከረመውን አዝመራውን ሲያወድሙበት አብረው ቁመው የጉዳዩ ተባባሪ ሆነው እየተሳተፉ እንደሆነ ነው የሚነገረው። ከአሁን በፊት በጋባሮ ቤት በነበረው ሁኔታ እንደዚህ አይነት ሁኔታ እንደተፈጠረ ነው መረጃው የደረሰን። ያ ማለት ለምሳሌ እና አንዳርገው ሞላ ቤት እንዲሁም የተለያዩ አካባቢው የነበሩ ባለሀብቶች ቤታቸው ወድሟል። በእርግጥ የእነዚህ ቤታቸው የወደሙ ሰዎች ወንጀለኛ ናቸው ተብለው ሊፈለጉ ይችሉ ይሆናል። ግን አንድ ወንጀለኛ በሚባል ግለሰብ ውስጥ በርካታ ባለቤቷ አለች፣ ልጆች አሉ፣ እንዲሁም ሌላ በዛ ቤት ውስጥ ተጠልለው የሚኖሩ በርካቶች አሉ። እነዛ ደግሞ በአንድ በሚፈለገው ሰው ስም እነሱም ወንጀለኛ ናቸው ብሎ መፈረጅ አይቻልም። እንደዛ የሚል የህግ አካሄድም የለም። ግን ንጹሐንን ታሳቢ ባላደረገ መልኩ ሀብት ንብረት ሲወድም ቤት ሲቃጠል ግን የዛ ጉዳይ ተባባሪ መሆናቸው እውነትም ህግ ለማስከበር ነው የሚለውን አካሄድ ቅቡልነት ያሳጣዋልና እነዚህ አካላትም እየሄዱ ያሉ ነገር ቁመው መመርመር የተሳናቸው ለምንድን ነው? እውነት ወንጀለኛ ከሆነ ለምንድን ነው ንጹሐንና ወንጀለኛ ብለው ስለመለየት ያልቻሉት? ሀብት ንብረት ማውደም ለምንድን ነው የሚለውን ነገር ለምን አልጠየቁም የሚለው ሀሳብ ስለነበረ ነው እንግዲህ ጥያቄ ለማንሳት የተገደድኩት። እንግዲህ እንዳጠቃላይ እስኪ እየሆነ ስላለው ነገርና እንደው ይሄ ቢሆን ይሻላል የምትለውን ነገር እጥር አድርገህ ንገረን።
እንግዲህ እንዳጠቃላይ እስካሁን ድረስ እየሆነ ያለው ነገር ምንጊዜም ለሀገር ለመንግስትም ሆነ ለሀገሪቱ ጎጂ የማይጠቅም ጥፋትን ያመጣ ከነበረና የሰው ሀብትም ሆነ የኢኮኖሚ ድቀትን እያመጣ ነው የሄደ እንጂ ምንም የተሻለ ነገር እያመጡ ስላልሆነ ያው እንግዲህ ቋም ብለው አይተው ወንጀለኛስ ማን ነው? ወንጀለኛ ተብሎ የተፈረጀውስ በምንድን ነው? ወንጀለኛ ብለን የምንይዛቸውስ ቅድም አንተ እንዳልከው ማህበረሰቡን አብረን በመደብደብ ነው፣ እንዲያ ሲል ቤተሰቡን አብረን በመጨፍጨፍ ነው የሚለውን ነገር እነሱ እንኳን ብለው አይተው የመንግስት አካል ነን የሚሉት ይህን እንኳን ብለው አይተው ወንጀለኞችን የሚያስይዛቸውና ማያስይዛቸው መሆኑን ለይተው ወንጀለኞችን ወደ ከህብረተሰቡ ነጥለው የማስተማርና የመምከር የሚማር ምህረት የሚሰጠው ከሆነ ደግሞ ምህረት መስጠት። በአብዛኛው ወንጀለኛ ተብለው አሁን እየተፈረጁ ያሉትን የሳያቸው በዚህ በማንነትና የራስ አስተዳደር ጥያቄ ዙሪያ የነበሩ ሰዎች፣ በኮሚቴነት ሲያገለግሉ የነበሩ ሰዎች ህዝቡ የወከላቸው ስለሆኑ ይህንንም ቢሆን ቋም ብለው አይተው ሲሄዱ የነበሩት ስህተት ማነው የማያሻግር ወደ እድገት ጎዳና ወይም ወደ ብልጽግና የማያሻግር መሆኑን አይተው ወደ ነበሩበት ተመልሰው ወደ ራሳቸው ወደ ቀልባቸው ተመልሰው ይህንን ነገር አይተው የጋራ ስምምነት ካላደረጉ በስተቀር ሁልጊዜ ህዝብን በመደብደብ ሀገርን በመደብደብ በወንጀለኛ ስም ሰውን በማሳደድ ሀገር ሀገር ሆና ትቀጥላለች። መንግስትም መንግስትነቱን በእንደዚህ ቀጥሎ ታሪክ ሰራ ሊባል የሚችልበት አቅጣጫ ስለሌለው እንግዲህ የተሻለውን አማራጭ መያዝ ያለበት ራሱ መንግስት ነው። ከዚህ እንትን ጋር ከሚገጥም ወደ ተሻለ ነገር መጥቶ በውይይትና በምክር ቢፈቱት የተሻለ ይሆናል ብዬ አምናለሁ። በተለይ በተለይ አሁን የወረዳ አስተዳዳሪዎችና እንዲሁም የዞን አስተዳዳሪዎችና ህዝቡ ቅሬታ እንደገባ ነው። አጠቃላይ ህዝቡ ቅሬታ እንደገባ ነው እና እነዚህ በማስታረቅ ወረዳ ወይም ዞን ላይ ያሉትን የአመራር አካላትና ህዝቡን በማስታረቅ ይቅርታ ጠይቀውም ቢሆን ወደ ነበሩበት የስራ እንቅስቃሴ ወደ መደበኛነት እንዲመለሱ የማድረግ ኃላፊነት ያለው ያው መንግስት ስለሆነ እነዚህ ሰዎች ቢችል ክሶ የተበደሉትን ክሶ፣ የተፈናቀሉትን፣ የተቃጠሉትን፣ የሞቱትን ባይችል ይቅርታ ጠይቆ እንኳን ህዝቡን ወደ መደበኛነት ቢመልሱ የተሻለ ይሆናል ብዬ አምናለሁ እኔ ለራሴ።
በጣም ጥሩ። እንግዲህ ያምነ ለሰጠን መረጃ ከልብ እናመሰግናለን። በሚቀጥለውም እንዲሁ አንዳንድ ነገሮችን እያነሳን የምናወራ ይሆናል። ለነበረን ቆይታ ከልብ እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እኔም አመሰግናለሁ።
Hello።